ቅዱስ ዮናኤልን ማንም ሰው አያውቀውም። ቅዱስ ዮናኤል የሚባል መልአክ እስከመኖሩም ጭምር አላውቅም ነበር።
ቅዱሳኖቹ ገዳሟ 606 ቅዱሳን የተሰወሩባት ቦታ ናት።
ከየት ነው የመጡት?
የአብርሃም ሰይጣን በየገዳማችን አሁን ተቀምጦ የሚሰራው ስራ ቀላል አይደለም። ቤተክርስቲያኗ አጥታ ሳይሆን ልጆቿ ቀርተውባት ነው። መንገዱ ለሚለው ምታች ተመልሳችኋል። የሰው ገንዘብ ነበር የምንበላው። ከዚህ ላይ በገንዘብ መጨረሻ ላይ ቆራርጦ በመጥረቢያ ጣሉ። ስምንተኛ ሺህ ጳጉሜ ሊገባ ነሐሴ 7 ቀን ያረፉ አባቶች። እኒህ አባቶች በመጸለይ ነው። ንስሐ ግባ ሲሉት የሚያገባ ከሆነ ሌት ቀን እየበላን እና አባ ይጸልያሉ አይባል። በያለንበት ብንጸልይ ዋናው ጸሎት ነው። እና አሁንም ቢሆን ተጠምቀን ጳጉሜ መታለች ተጠምቀን ጸልየን ፈጣሪያችንን እንድናገኝ ነው የምንለው። አንደኛ ነፍስና ስጋ እግዚአብሔር ጋር ያገናኛል።
በዛሬው ዕለት እጅግ በጣም ስንናፍቃቸው ስፍራው ላይ ሄደን ትልልቅ በረከቶችን እንድናገኝ ወደ እናንተ ይዘንላችሁ በመጣነው ቪዲዮ መሰረት እንግዲህ የኔታ ቆሞስ አባ ገብረ ኢየሱስን እግዚአብሔር ፈቅዶና ስለወደደ ብቻ በዚህ ስፍራ ላይ ይኸው ተገኝተውልናል። ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ሀገራችንን እንወቅ፣ ገዳማትን እንጎብኝ። ይህ በሰባት ቴሌቪዥን የሚተላለፍላችሁ መርሃ ግብር ነው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የሰባት ቴሌቪዥን መርሃ ግብር ተከታታዮች በዛሬው ዕለት እጅግ በጣም ስንናፍቃቸው ስፍራው ላይ ሄደን ትልልቅ በረከቶችን እንድናገኝ ወደ እናንተ ይዘንላችሁ በመጣነው ቪዲዮ መሰረት እንግዲህ የኔታ ቆሞስ አባ ገብረ ኢየሱስን እግዚአብሔር ፈቅዶና ስለወደደ ብቻ በዚህ ስፍራ ላይ ይኸው ተገኝተውልናል። እሳቸውን ነው ዛሬ ይዤላችሁ የመጣሁት። አብራችሁኝ ትቆያላችሁ። የሚነግሯችሁን የሚመክሯችሁንም ጭምር እንዲሁም ደግሞ መልእክት የሚያስተላልፉትን አንድ ላይ ሆነን እንሰማለን ማለት ነው። ወደ እሳቸው እንሂድ። አባታችን እንደምን ሰላም መጡ?
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። እንግዲህ በእውነት እኛ ባሰብነው በእኛ ልክ በእኛ አንደበት ወይ ደግሞ በእኛ ሀሳብ ልክ ይሄ ነገር ይሆናል ብለን በጭራሽ አላሰብንም። በአጭር ጊዜ ውስጥ ነው ይሄ ሁሉ ነገር የሆነው። እኛም እዛ ስፍራ ላይ መተን እንድንባረክ እርስዎም በዚህ ስፍራ እንዲገኙ የሆነውና እግዚአብሔርን ማመስገን እወዳለሁ መጀመሪያና እንደው ዛሬ እዚህ የተገናኘንበት ትልቁ ሀሳብ ቪዲዮ ከተላለፈ በኋላ እርስዎን ማግኘት የሚፈልጉ ሰዎች፣ በረከት ማግኘት የሚፈልጉ ሰዎች፣ ስፍራውንም ቦታ ላይ ደግሞ ሄደው መረገጥ የሚፈልጉ ሰዎች ብዙ ሰዎች አሉና ከዚህ ጋር ተያይዞ ያለውን መልእክት እንደው ቆንጆ አድርገው ቢያስተላልፉልን፣ እዛ ስፍራ ላይ መጥተው ሰዎች መባረክ እንዳለባቸውና በረከቱን እንዳያጡ እንዲህ ያለ መልእክት እንዲያስተላልፉልን ነውና እዛ ስፍራ ላይ ያለውት የስራ ድርሻ ጭምር አያይዘው አሁን ያልኩትን ቢያስተላልፉልን ብለን ነው።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ አምላካችን አወደቅንበት አንስቶ ከሄድንበት መልሶ ለዚች ላደረሰ የተመክብር ምስጋና ይግባው።
አሜን።
ለእሱም ለድንግል ማርያም ለወዳጆቹ ለ606 ቅዱሳን እንደዚሁም ክብር ምስጋና ይግባቸው። በቅድሚያ እንደምን አደራችሁ?
እግዚአብሔር ይመስገን።
እንግዲህ ያው ልጃችን ዲያቆን አቤሜሌክ ወይም የመጽሐፍ ገብረ ኪዳን በባለፈው እንግዲህ መጥተህ በሀገር ውስጥም በሀገር ውጭም ያሉት ያው ይህንን መጽሐፍም ሆነ ምንም ሆነ የተወሰነ ለውጥ አለው። ለውጡ ምንድነው? ምዕመናን የሚያነቡትን መጽሐፍ ማዘጋጀታችን አሳትመን መጽሐፉ ቁጭ ነው ነበረ የውሃ ገዳሙ ላይ። አሁን ያለው ነገር ጥሩ ነው። እንቅስቃሴው ስም ነው ገና አልመጣም ሰው ግን ያለው ነገሮች እንደው ጥያቄዎቹ እንደዚህ ነበረ የሚል ነገር ነው እያደረጉ ያሉት። ላደረጋችሁልን እያመሰገንን ወደ ቀጣዩ ስንሄድ ምንድነው ገዳሟ ያው የቅዱሳን ከተማ መሆኗ ይታወቃል። 606 ቅዱሳን የተሰወሩባት አሁንም ቦታዋ ትልቅ ቦታ ናት። እና እኛ ሆኖ ምንድነው አሁን እያልን ያለነው ከመጣችሁ አንፃር አያችሁትም ያን ውጣ ውረድ ያንን አቀበቱን ቁልቁለቱን ከባድ ነው እንግዲህ ያንን አይታችኋል። አያችሁ ደግሞ እኛ ዛሬ የመጣሁበት አንደኛ ሰው ቀርቶብናል። ወደ ገዳሙ የሚጎበኘው ሰው በፍርሃትም ይሁን ባለው እውቀትም ያለው አኳያ አንፃር እየቀረ እየሰነፈ ነው። ዲያብሎስ ደግሞ እየለቀመ እየወሰደ ነው። ምንም ነገር የበጎ ጠላት ሰይጣን የአብርሃም ሰይጣን በየገዳማችን አሁን ተቀምጦ የሚሰራው ስራ ቀላል አይደለም።
የአብርሃም ሰይጣን ማለት ምንድነው? ወደ ልትሄዱ ነው ወደ አብርሃም ቤት፣ የድሮ አብርሃም አይደለም እያለ ነው። አሁንም ወደ ቤተክርስቲያናችን ወደ ገዳማችን የሚመጡትን ሰዎች እንደዚህ አይነት ነገር ገጥሟቸዋል። በጉጉት ምንድነው ለማለት አይዟችሁ፣ ድሮ አባቶቻችን በአፄ ኃይለ ሥላሴ ዘመነ መንግስት ያው ባለፈው ተሰውራ ነው ያለችው። ያችን ዕቃ ይዘው መጥተው ለኃይለ ሥላሴ እንደሰጧቸው ገጸ በረከት ብለው እንደተሰጠ በመጽሐፈ ገድላቸው ላይ ያው ባለው ነገር አንዳንድ ነገሮች ይገኛሉ። እንደዛ ለማድረግ አሁን ደግሞ እኛ ህዝቡን እንግዲህ ስንመጣም ማለት የሆነ ሳንል መጥተናል፣ አዲስ አበባ ደርሰናል። አነቃቅተን አይዟችሁ ብለን የሚሰማን ብናገኝ ወደ ገዳማችን መጥቶ ቢሳለም የ40 ቀን እድሉን ቢያገኝ ገድሉን ቢያነብ ቢጠቅም የሚል ነገር ነው እና ገዳማቶቹ ምእመናን ከሌሉ ምንም ነገር የለም። አሁን ምእመናን ከቀሩ ገዳማቶችን የሚያግዝ ሰው የለም፣ ምንም የለም። ባየው መንገድና ያው ካየው አንጻር አንተም መንገዱ ከባድ ነው ይባላል። ግን ዞሮ ዞሮ በቅዱሳኖቹ በረከት እያጠፉት ይሄዳሉ። ለሐዋርያት የሶስቱ ቀን መንገድ በአንድ ደቂቃ እንደሚያደርጋቸው ምዕራፈ ቅዱሳን ጎረጎር የሚሄድ ሰውም የ6 ሰዓት የ7 ሰዓት በእኛ አስተሳሰብ ይላል። እኛ መነኮሳቶቹ እስከ 1 ሰዓት ተኩል ነው የምንሄደው። በእናንተ እስከ 3 ሰዓት ቢሆን ይህንን ደግሞ ግን እስከ 1 ሰዓት ሊያደርሰው ይችላል። ምን ለማለት የፈለጉት ገዳማችን መጥቶ ሰው እንዲሳለም እንፈልገን ነው። በረከት ነው። እኛ በረከት በአባቶቻችን እንዲባረክ በጸበሉ የ40 ቀን ሕፃን ሴት የ80 ቀን ሕፃን አግኝቶ የሚሄዱ የሚል እና አሁን ለመስከረም መዋያ የቀደም በአዲስ አበባም በውጭም ሀገር ይላክ ነበር። አሁን ቀዝቅዟል ካሉ አኳያና እኔ ለመስከረም ማርያም በዓል መዋያ ይህን መጽሐፍ ተሽጦ ደግሞ ለገዳሙ ቋሚ ነገር እንድንሰራ ብታስተባብሩልን ብለን ነው። በዚሁም አጋጣሚ የማህበር ልጆች አሉ። እንግዲህ ያው በዚሁም የማህበር ልጆች አሉ። ስልክ ቁጥራቸውን ከዚህ ላይ ከእንትኑ ላይ እንለጥፋለን። ከዚህ አሁን ከሚስተላለፈው ላይ ስልክ ቁጥራቸውን በአዲስ አበባ፣ በባህር ዳር፣ በጎንደር፣ በደሴ እንለጥፋለን። ይህንን በይኸው ለማስተዋወቅ ፈልጌ ነው። በዚሁ አጋጣሚ እንትን ያልኩበት እና ወደ ዋና ነገራችን ስንሄድ ምዕመናኖች እየተነጠቁ ባልታወቀ ነገር እየሄዱብን ነው። ወጣቶችም ድሮ ምንድን ነበር የሚባል ስግደት ነበር። በስግደት ፈንታ ስፖርት መጣ። ወጣቱ ከዚህ ታድጎ ወደ ገዳማችሁ መጥቶ እንዲሳለም የሚል ነገር ነው እና ሁላችንም ይሄ የምናየውን የምንመለከተውን ከታየው አንጻር ገዳሙ ቅርብ ነው። ከላሊበላውን ያው ገብተበታል አንተ ከላሊበላውን እንግዲህ ቅርብ ነው። የ30 ኪሎ ሜትር እንኳን አትሆንም ከላሊበላ የኛ ገዳም ማለት ነው። እንግዲህ ገዳማችን የሚገኘው በምስራቅ ፍቅርተ ክርስቶስ፣ በሰሜን አቡነ አሮን፣ በምስራቅ እመሙዝ ፍቅርተ ክርስቶስ ብለናል። በምዕራብ ደግሞ ጨጭሆ መድኃኔዓለም፣ በሰሜን አቡነ አሮን። ከዛ መካከል ላይ ነው ገዳማችን የምትገኘው። በጣም የገነት አምሳያ ነው። ሲወርዱ ሲወርዱ ሲወጥተው ወርደው ሲያገለግሉ መነኮሳት አቀበቱን ቁልቁለቱን ታግሰው ይህን በምን እናድርግ ስንል ምዕመናኑ እየተለመነ ያሰልችተዋል። መጽሐፉን አንብቦ ሶስት ነገር ነው የሚያግዘው ይሄ መጽሐፍ ምዕመናኖች በሁለቱ ነገር፣ አንደኛ ነፍስና ስጋ እግዚአብሔር ያገናኛል። ሁለተኛ ደግሞ ገዳሙን ያስተዋውቃል። ሶስተኛ ደግሞ ገዳሙ ያግዛል። በቃ እያገዘ ሲኖር ይሄ ጤራና መሬት ሆኖ እንደ ካስማ ገዳሞቹን ያግዛል ነው እና ለማለት ብለን ነው። እና በዚህ አኳያ ገዳማችሁን መታችሁ ብታውልን ነው ጥሪያችን። እንግዲህ በአዲስ አበባ አሁን ጉዞ ለማዘጋጀት ሞክረናል። ያው ጅመራ ላይ ነው ያለነው። በተለጠፈው ስልክ ቁጥር እንግዲህ እየደወላችሁ ለመምጣት ብትፈልጉ ይህን ተመልክታችሁ መንገዱ የሚለው ድሮ ኤርትራ ሲሄዱ እንግዲህ የሙሴ የነ ኤልያስ የነ ሙሴ አምላክ አለ መንገዱ ለሚለው አሁን እነሱ መጥተው ተመልሰዋል። ባለፈው በራስ ባየው መሰረት መታችሁ ተመልሳችኋል። ይህ ደግሞ ቅዱሳኖቹ አባቶቻችን መታችሁ ብትባረኩ ማለት ነው። መጥቶ አይቶ ገዳሙን ተባርኮ በመሄድ በረከት በማግኘት ይህን ለማስቀረት ግን ይኸው የአብርሃም ሰይጣን እየገረገረ አሁን ብትሄዱ ይሄ ፈተና ያገኛችኋል፣ አሁን ብታርጉ እያለ ከነስጋችን ከነነፍሳችን ሲኦል ለመውሰድ እየታገለ ነው። አባቶች የሚሉት ይሄንን ነው። በስጋችንም በነፍሳችንም በማንኛውም ነገር እየታገለ ነው ያለው። መጽሐፉ የምታነቡት ደግሞ አሁን የሌለ ነው። ከሁሉም የሚያስደንቀው ነገር አራት ቃል ኪዳን ይዟል። ቦታችን ላይ ያለው አራት ቃል ኪዳን ነው። አንደኛ እንደ ዋልድባ ይላል፣ ያው የዋልድባ ቃል ኪዳን ለማለት ነው። ሁለተኛ ደግሞ እንደ እናቴ እንደ ጌቴሴማኒ የእናቱን የድንግል ማርያም ሲያመጣ ይሄን ያስታውሳል።
ሶስተኛ እንደ ደብረ ዳሞ ይላል። አራተኛ እንደ ኢየሩሳሌም ትሆንላችሁ። ኢየሩሳሌም እንሂድ አይበሉ ገድላችሁን ያነበበ መጽሐፋችሁን የሰማ ያሰማ መጽሐፈ ገድሉን ያነበበ በማለት ብዙዎቹ እያነበቡ አሁንም ሲነግሩን ብዙ ችግር ተፈታልን። መጽሐፈ ገድላችሁ ከቤታችን አገባ አንስቶ ቅዱሳኖችን እያየናቸው እየባረኩን እናያለን የሚል በስልክም ሆነ በየመጡ ቃል በመዳን ይሰጣሉ። ይህን የሚያደርጉት ደግሞ ምንድን ነው? ዝም ብለን አድርጊልን ሳይሆን ገድላቸውን ገዝተን ቅዱሳን አባቶችን መማፀን ያስፈልጋል። ለምን እንደነ ሄኖክ እንደነ ዕዝራ በሕይወት ሥጋ ሳሉ ስላሉ እዛ ቦታ ላይ ብዙዎቹ ነገሮች ሰዎች መጥተው በረከት አግኝተውበታል ሄደዋል። ይህን ለማቆየት ደግሞ በዛ ያሉት አባቶች ውጣ ውረዱ ከባድ ነው። ከመኪና መንገድ እንደ ዘመኑ መብራት የለም ምን የለም የራቀ ነው። ይህንን ለማድረግ አሁን ለቤተክርስቲያናችን ሶላር ያስፈልገዋል። ያው በጧፍ ውድ ነው እንደምታውቁት፣ እጣን ዘይም ራሱ ማስቀደሻ ጠፍቶ ባለፈው እናንተን ደውለን አናገራን ድረሱልን ስንል ነው። ከዚህ አኳያ ምንድነው ቤተክርስቲያኑ አጥታ ሳይሆን ልጆቿ ቀርተውባት ነው። ቤተክርስቲያን አጣች እያልን አይደለም፣ ገዳማቶቻችን አጡ እያልን አይደለም፣ ልጆቿ ግን ቀርተውባት ነው። እና በዚያው አጋጣሚ መታችሁ ገዳሙን መስከረም 19 ወደ እንግዲህ ይህንን ሰባቱ ሰማያት ሄደው ሲኦልን አይተዋል አባቶቻችን። መጽሐፈ ገድል አንባችሁ ማየት ትችላላችሁ። ካዩ በኋላ ምንድን ነው ያሉት? በጣም አለቀሱ። ድንግል ማርያምን ተማጸኑ። ምን ነው ፈጣሪያችን ኢየሱስ ክርስቶስ ባልተፈጠርን በተሻለን ነበር አሉ። ምን የሚያሳዝናችኋል ሲላቸው ያው ሲኦልን ፍጀት ሲያዩ ይህንን ካዩ በኋላ ምን ላድርግላችሁ፣ እኒህን ቃለ ኪዳን ከሰጠን እኛም ወደ ገነት አንመለስም ሲሉት፣ አይ ቃለ ኪዳን ገባላችሁ፣ በእናቴ ስም በድንግል ማርያም የሰጧችሁ ቃል ኪዳን እንዳይታበል ምን ልላችኋለሁ ስላላቸው እምርላችኋለሁ ለእናንተ አስራት ይሁናችሁ ብሏል። እኛም አስራት ለመሆን ይህ መነኮሳቱ አባቶች አበው መነኮሳያትና አበው መነኮሳያት እናቶች ይህንን መጽሐፍ ያሳተሙት ለዛ ነው። ለምን ምዕመናኑ በሀገር ውስጥ በሀገር ውጭ ሆነው ለምን አያነቡትም? ለምን አይድኑም? እንዲህ ያለ ነገር ካለ አንበው ይጠቀሙ ለማለት ይህን መጽሐፍ አሳትመው ያቆዩት ለዛ ነው። አሁን በ19 ወደ ላይ አሳረጋቸው። ከማረላቸው በኋላ የእናታችን የድንግል ማርያም ዕለት ወደ ምድራዊት ምዕራፍ ቅዱስ ጎረጎር ቅድስት ማርያም በይባቤ ካህናተ ሰማይ እያጠኑ በገዳሙ ላይ ተመልሰው ወደታች ወረዱ። ይህን ለማስታወስ ምን አለ ዛዳ መስከረም 19 ቀን አንስቶ እስከ 21 ያከበረውን ኢየሩሳሌም እንዳይበል የእናንተን ክብር አድለዋለሁ ብሎ ይህን አድርጎላቸዋል። ይህን ለማስታወስ ነው እና አባ ድንጋይን እንግዳ እዛ ቁጭ አድርጎ ለምስክር ያደርጋቸው። አባ ድንጋይ ማለት ደግሞ ድንጋይ ስድብ እንዳይመስላችሁ። ባለፈው ያው በቋንቋ አይነት ሚዲያ ስላስተላለፍንም አይቀደም። ድንጋይ ማለት ሰውየው ጥሩ ስራ የሚሰሩ ነው። ይህን መጽሐፍ አንበው ይህን ነገር ብራና ነበር እዛን ሰዓት ቦታውን አልለቅም ብለው ሲማጸኑ ድንግል ማርያም እመቤታችን ዙርና እንደ ሐዋርያት ቤተክርስቲያን እደብ፣ ቤተክርስቲያን እነጽ፣ ጥሩ አድርገህ ማደም አለብህ ብላ ነገረቻቸው። ገዳሙ ላይ ብዙ መከራ ተናግረዋል። በቃላቸው ላይም ተናግረዋል። እሳቸውን አግኝተን አናግረናቸዋል። ምንድን ነው ያሉት? እኔም ማበራረደ ስናናገራቸው ድንጋይ እየተባሉበት ምክንያቱ ምንድን ነው? አሁን ከገዳሙ ወጣ ብለው ያው እየጸለዩ ነው ያሉት፣ ጸሎት ይዘው ነው ያሉት። ምንድን ነው ያሉት? ድንጋዩን ሲያንጹ ሰይጣን መቼም አያርፍምና ድንጋዩን ብድግ አደረገና ራሳቸው ላይ ሰቀለባቸው። ድንጋዩን ቢሮ ሲፈረካከስ መዶሻ ያልፈነቀሰው እሳት ያልነካውን ድንጋይ አባ ድንጋይ ተብሎ በያ ተጠርተዋል። እና አባ ድንጋይ ለማለት ሰው ድንጋይ ተብሎ ይጠራል ለማለት ሳይሆን ስያሜያቸው ከዚህ የመጣ ነው። አባዳን የተባሉበት ምክንያቱ ደግሞ ሕዝቡን እንደሚያድን እሳቸው ምዕመን ናቸው፣ ገበሬ ናቸው፣ አያርሱም፣ በቤት ነው የሚሆኑት። ለክብረ በዓል ሲሄዱ እንደ መጋቢት አቦ ሲሄዱ መንገድ ላይ በንፋስ አምሳል በንፋስ ሰረገላ ወስዶ ዋሻው ከተታቸው። አልወጣም እናንተን አይቼ አለው አባቶቻችን። ያንተ ክፍል ማስተማር ነው ተብሎ አሁን ዛሬ ህዝቡ እንዲያጠኑ እያስተማሩ ይገኛሉ። እኒህ አባቶች የሚወጡበት ማለት ነው። እና ይሄ ነው እና እኒህ አባቶች እንዲህ ያሉበት ምክንያት እንዲህ የሚገኝበት ትልቅ ገዳም ነው። ገዳሙን በሚያግዝበት ሳይሆን በረከት የሚገኝበት ብለን ነው። ባለፈው ላይ ገድሉ ላይ ነግረናቸዋል። አሁን የስማቸው ስያሜ ባለፈው እንዳስረዳናችሁ አሁን ያልተመለከታችሁ ካለ ደግሞ የገድሉን ማብራሪያ ላይ ለሰጥተን እንሄዳለን። አሁን የገድሉ ላይ ምንድነው? ወደ ገድሉ ስንመጣ ምንድነው አባ ምሰሶ አባ መራዊ ይላል። አበምኔቱ ናቸው። አቡነ መራዊ ማለት መራተ ክርስቶስ፣ ክርስቶስን ምስጋና የሚያመሰግን ማለት ነው። መራተ ክርስቶስ ማለት የክርስቶስ ምስጋና ብቻ የሚያመሰግን። ምሰሶ ማለት ደግሞ ከቆመ የማይቀመጥ ልክ ዛሬ እኛ ሐውልት ወይም ኮለል ብለን እንደምንለው እንደ ምሰሶ የሚቆሙ ናቸው። ሙሴ ማለት የዋህ የኤርትራን ባህር የከፈለ ሙሴ፣ ሁለት ሙሴዎች አሉ። አንደኛው ሊቀ ጳጳስ የሆኑት ግብፃዊ ሙሴ አቡነ ሙሴ፣ የኤርትራን ባህር የከፈሉት ሙሴ ሲል እነዚህ አይደለም፣ የራሳቸው ስድስቱ ናቸው። ሙሴ ይላቸዋል። ደንቆሮ ማለት ደግሞ ይላቸው ለዛው ተራራው የተያዘ ደንቆሮ የማይሰማ የዚህን ዓለም ምንም ቢሆን እንዳሁኑ እኛ እንደምንንጫጫው ሳይሆን ዓለሙ ስለተወ ደንቆሮ ተብለው ተሰይመውበታል። ማውራ ማለት ደግሞ መጠጫ ሰፊ ትልቅ፣ አሁን እኛ በእኛ አባባል እንዳሁኑ ጀሪካ ብለን እንደምንጠራው ወይም ባሊ ብለን እንደምንጠራው በአባቶቻችን ማውራ እየተባለ ይጠራ ነበር። እንደ ማውራ ሀራሁ ለክርስቶስ የክርስቶስ ማደሪያ ተብሎ ይጠራል። አላሼ ማለት ደግሞ ድንጋይ ተንተርሰው ጤዜ ልሰው የሚጸልዩ አባቶች ያሉበት ተራራቸው እንደ ቅጥር ቤተክርስቲያን እስካሁን አስገራሚ ሆኖ የሚገኘው እሱ ነው። በሌላው ደግሞ ስናየው ደግሞ ገኔ ብለው ደግሞ በአፄ ሱስንዮስ ዘመነ መንግስት ይሄ የተገኘ ነው። እኒህ አባቶች ባታቸውን ለቀው ዮሐንስ ቤተ ዮሐንስ የሚባለው ላይ ድሮ ተምረው ካደጉበት ከመምህር አውሎጊስ መጀመሪያ ምነና የተመረጡበት ቤተ ዮሐንስ ተብሎ ይጠራል እስካሁን ድረስ። ከዛ ላይም ታምራት ሰርተውበታል። ታምራት ምንድነው? በአፄ ሱስንዮስ ዘመነ መንግስት ሲጠሩ ወይ የያዙት መቁጠሪያ ቢበትኑት እስካሁን ድረስ ጽዱ እየተቆረጠ ሸንበቆ አያፈራም፣ በቅሎም አይወልድም፣ ጽድም አያቆጠቁጥም። ይሄ ግን እስካሁን ድረስ ይገኛል። አፄ ሱስንዮስ ወታደሮች ሲያስቸኩሏቸው ሲሄዱ መቁጠሪያቸውን በትነው እስካሁን ድረስ ከጋሸና 10 ኪሎ ናት። 10 ኪሎ ሳይሆን በእግር የ10 ደቂቃ ናት የምትገኝና ያም ላይን ማየት ያበቃል ማለት ነው። እኒህ አባቶች እዛ ላይ የተማሩበት ገድላቸው ላይ እንጨቅ እያለ ይገኛል። ከዛ ላይ የተማሩበትም ያደጉበትም በአፄ ሱስንዮስ ዘመነ መንግስት ግን ያን አስተማሩበት ቦታ ከተማሩበት ቦታ ላይም ጸልየውበታል። ያን ቤተ ዮሐንስ እየተባለ እስካሁን ድረስ ነው የሚጠራው። ለከተማ ለጋሸና አስተዳደር በሙሉ ውሃው ጸበሉ የቻለው ከዛ የመጣው ነው። ልክ እስከ መቄት ድረስ ይመጣል ውሃው የሚስተዳደርበት ማለት ነው። አባቶቻችን ይህን ካደረጉ በኋላ ወደ አንችም አቡነ አሮን አንችም ላይ አቡነ አሮን ጻዲቁ ሲሄዱ አንቺም እንደ ሰው ትከጅኛለሽ ብለው ሲናገሩ ስደታቸው ተመልሰው እስካሁን አንችም ተብሎ ይጠራል። አንችም ላይ ደግሞ ያገኙት የአረመኔ ተማላዊ ያልተጠመቀ ነበርና ምንድነው እኔ በሲኦል ነበርኩ ያለው ምን አገኘህ አሉት። በገንዘብ ፍቅር ጓደኞቼ ገለው ጣሉኝ። በገንዘብ ፍቅር ማለት አሁን ገንዘብን ስንመለከት ወደ ምን እንደምንል እያያችሁት ነው። በገንዘብ ፍቅር ነው ያሉት። እንሰበስብ ነበር፣ እንሰርቅ ነበር፣ የሰው ገንዘብ ነበር የምንበላው። ከዚህ ላይ በገንዘብ ፍቅር መጨረሻ ላይ ቆራርጦ በመጥረቢያ ጣሉ። ከዚህ ላይ ወድቄ የዱር አራዊት በልተው ነፍስን ስጋዬንም በሲኦል ሆኜ አሰቃያለሁ ሲሏቸው አጥምቀው ከድሮና ማን ይሻላችኋል? ማን ይሻላል? ወደ ሕግ እንደትመለስ ወደ ነበርክበት ሲሉት በሕያው እግዚአብሔር ስም በሥጋ ወደሙ ማጸናችኋለሁ አላቸውና አጥምቀው ታላቅ መነኩሴ ያደረጉ ስሙንም ገኔ ብለው ጠሩት። እስካሁኑ ድረስ በገዳሙ ገኔ ተብሎ ይጠራል። መለያ ስሙ ነው። ያው ባለፈው አንደኛው ሰባተኛይቱ ያች ናት። ራሷን ችላ ከገዳሙ ክልል ወጣ ብላ ራሷን ገኔ ተብሎ የሚጠራው ይሄ ነው። እና ይህንን ገዳም ለማየት ደግሞ ብዙ ገቢረ ተአምር የሚደረግበት እንግዲህ የ40 ቀን ወንድ የ40 ቀን ሴት የ80 ቀን ዮርዳኖስ ይላል። በማየ ዮርዳኖስ መታችሁ እንድትጠመቁ ጥሪያችን የምናቀርበው ይሄ ነው። በማየ ዮርዳኖስ መታችሁ እንድትጠመቁ እናቶቻችን ደግሞ ልጆቻችን መንፈሳዊ ልጆቻችን ደግሞ የ80 ቀን ነፃ እንድታገኙ ስንል ከዛውም የአባቶች ቡራኬ ተቀብላችሁ የገዳሙ ጸሎት ተቀብላችሁ በጸሎተ ማርያም እንድትመጡ ስንል ጥሪያችን እንግዲህ በዚሁ በቅዱሳን አባቶቻችንና እንዲያው በእመቤታችን በድንግል ማርያም ስም እያሳሰብ ጥሪያችን እንጠራለን ማለት ነው፣ እናሳውቃለን። መታችሁ ገዳማችን እንጎበኙልን፣ ገድሉን ገዝታችሁ ነው በተለይ እንድታነቡልን ገዳሙን ማገዛችሁን ገድሉን በተለይ አሁን ያወጣነው ገድል ታምራዊ የሆነ ደግሞ መጽሐፍ አወጥተናል። እስካሁን ገድለ ስድስቱ ቅዱሳን ነበረ። አሁን የማይገኝ መጽሐፍ መንገለ ጽዮን መንገለ ሲል ፈለገ የእመቤታችን ፍለጋ ምዕራፈ ቅዱሳን ማግኘት ፈልጋችሁ እንድትመጡ የሚል ነው ርዕሱ። መነሻ ማለት ነው። መንገለ ሲል ፈለገ ነው የሚለውና ፈልጋችሁ እናታችሁ እንድታገኙ አሰጠን። ይሄን አወጥተን መጽሐፉን አስተርጉመን አብራና ወደ ግዕዝ አቅርበንላችኋል። የተለየ ይሄ ነው። ሶስተኛ ደግሞ የዮናኤል መልአክ በጣም ገድለ አቡነ ሙሴ ተመልከቱ፣ ገድለ እስትንፋሰ ክርስቶስ ተመልከቱ። ይህ መልአክ እንደነ ቅዱስ ሚካኤል ከ99ኙ ነገደ መላእክት ነውና ይህ ደግሞ ቅዱሳኖች ከልጅነታቸው እስከ እውቀታቸው እያሳደጋቸው የኖረ ነው። አብሮ ሲጠብቃቸው የነበረ ይህ መልአክም ጽላቱ አለ። አብሮ የሚከብረው ከገብርኤል ጋር ነው።
በ19
በ19 አብሮ እሱም ይከብራል።
በገዳሙ አሁን አለ።
በገዳሙ አለ።
መች ነው የሚከብረው?
በጥር አሁን የነሱ ክብረ በዓል ስለሆነ ታቦቱ ጽላቱ ይወጣል። ግን ክብረ የተለየ ክብረ በዓል ደግሞ እሱ በጥር ነው። ግን በታቦቱ አብረን ነው የምናከብረው። አሁን ነገ ይከብራል። ብራናው ደግሞ ከኢትዮጵያ ውጭ ቀርቶ እስከ ውጭ የሚገኝበት ነገር የለም። እዚሁ ከቅዱሳኖች የተገኘ ይህ ብራና ከየትም በዓለም ቢዞር ራሱ አይገኝም። ግን ይሄንን የእግዚአብሔር ፈቃድ ሆኖ ቅዱሳኖች ተገኝቶ ብራናው ላይ ታትሞ አሁን ይሄንን በአዲስ አበባ ዙሪያ ይገኛል ማለት ነው። ይህ መጽሐፍ እንድታነቡ እንድትጠቀሙ ስንል ይህም መጽሐፍም ከየትም ቦታ አሁን መንገለ ጽዮን ያልነው መጽሐፍ አትገኝም። ያው እሷም ከገዳሙ ነው እያችሁ ያለው። ይህም አሁን ከቅዱሳኑ የተገኘ ነው ይሄ መጽሐፍቶች እና አንባሽ እንደተጠቀሙ የሚል መልእክት ነው።
እነዚህ እንግዲህ ቦታው የቅዱሳኑ ስፍራ ታላላቅ ነገሮች ናቸው እስካሁን የሰማነው። ለምሳሌ ቅዱስ ዮናኤልን ማንም ሰው አያውቀውም። እንግዲህ አባ እኔ ራሱ ከዚህ በፊት በዚያ ስፍራ ላይ እስካልመጣሁ ድረስ ከመምጣቴ በፊት ቅዱስ ዮናኤል የሚባል መልአክ እስከመኖሩም ጭምር አላውቅም ነበር። በዚያ ስፍራ መጥቼ ነው ያየሁት። እንግዲህ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች ቅዱስ ዮናኤል ከ99ኙ ነገደ መላእክት አንዱ እንደሆነ አባታችን አብስረውናል። እጅግ በጣም ትልቅ ምስጢራትን የያዘች ታላቅ የሆነች ስፍራ ናት ጎረጎር ማርያም። በሰሜን ወሎ መቄት ደርሰን የምናገኛት ድንቅ ስፍራ ናት። እንግዲህ ከአንደበታቸው እንደሰማችሁት በመስከረም 21 በምትከብረው በእመቤታችን ክብረ በዓል ቀን ሁላችንም ወደዛ ቀጠሮ ይዘናል። ተነስተን የምንሄድበት ቀን ቅርብ ቀን ነው። እዚህ ከስር በምናስቀምጥላችሁ ስልክ ቁጥር አማካኝነት እየደወላችሁ ስፍራውን ሄዳችሁ ብትረገጡት የእሳቸውን አንደበት መድገም ነው እንጂ ወንድ ልጅ የ40 ሴት ልጅም ደግሞ የ80 ቀን ሆና የምትሰየምበትን ልጅነታችሁ አልናፈቃችሁም? ዮርዳኖስን መጠመቅ ወይም ደግሞ በዚያ ጸበል መሆን አትፈልጉም? ይኸው እነሆ እያሉ ነው። ልክ ቃል ኪዳኑ የሚፈጸምበት ስፍራ በዚያ በጎረጎር ቅድስት ማርያም። ስለዚህ ሁላችሁም እየደወላችሁ በዚያ ስፍራ ሄደን ከበረከቱ ብንሳተፍ መልካም ነው ብዬ አስባለሁ። ይህ ሰባት ቴሌቪዥን ይህንን መርሃ ግብር ወደ እናንተ ይዞላችሁ የመጣው ለዚህ ነው። በረከትን እንድታገኙበት፣ ስፍራውንም እንድትጎበኙ፣ ኢትዮጵያንም እንድታውቁ ልክ እንደ መፈክራችን ሀገራችንን እንወቅ፣ ሃይማኖታችንን እንጠብቅ፣ ገዳማትን እንጎብኝ ሁልጊዜ የምላችሁ ቃል ናትና በእውነት አባታችን እዚህ ድረስ መጥተው ይህንን ሁሉ ምስጢር ስለነገሩን ብዙ ስፍራው ላይ ያሉ 606ቱ ቅዱሳን መቀመጥ ማለት አንድን ከተማ ከተማ የሚያስብለው የሰዎች ጥርቅም የሰዎች ብዛት ነውና 606 ቅዱሳን ስፍራው ላይ እንዳሉ ነግረውናል። እንግዲህ አንድ ሁለት ስለነሱ ነገር ካሉን በኋላ መልእክት አስተላልፈው እንጨርሳለን።
ያው ቅዱሳኖቹ
ከየት ነው የመጡት?
ቅዱሳኖቹ ያደጉበት ቅድም ያው መድገም ባይሆን ምንድነው ያደጉት ጋሸና አካባቢ፣ ጋሸና ከላሊበላ አካባቢ ትታወቃለች። ያው ገዳሟ ላይ በሰሜን ወሎ ሀገረ ስብከት በመቄት ወረዳ የምትገኝ በመሆኗ ይታወቃል ብዬ ነው። እኔም ያው ስለገለጽከው ቆሞስ አባ ገብረ ኢየሱስ ጋሻው የጎረጎር የምዕራፈ ቅዱሳን አንድነት ገዳም አስተዳዳሪ እንደሆንኩ ያው ስለተገለጸ ብዬ ነው። እና ገዳሙ ላይ የሚገኘው ምንድነው? እነሱ ያደጉት ቤተ ዮሐንስ አሁን ካልኩት ተወልደው ያደጉት እንጨቄ አካባቢ ማለት እንጨቄ ማለት ጋሸናንና ወደ ዳውንት ዋርላ ላይ የሚከፍላል እንጨቄ ትልቅ ወንዝ ማለት እንጨቄ ማለት ትልቅ ወንዝ ማለት ነው። ያደጉት እዛ አካባቢ ተወልደው ያደጉት ተወልደው ካደጉ በኋላ ዋርላ ቤተ ዮሐንስ ተወልደው ካደጉ በኋላ ለትምህርተ መጠን በ5 ዓመታቸው ለአካለ መጠን ለትምህርት ሲደርሱ በ5 ዓመታቸው ከመምህር አውሎጊስ ተምረዋል። ከ7 ዓመታቸው አጠናቀዋል ብሉይና ሐዲስ። መምህራቸው ምንድን ነበር የሚላቸው? በመጨረሻ ዘመን ክፉ ዘመን ይመጣል። አሁን የምንለው የምናየውን ነገር ይነግሯቸው ነበር። መምህር አውሎጊስ በዛው አረፉ። እንዳረፉ ፈተና ይገጥማቸዋል ተብለው በ7 ዓመታቸው ትንሽ ደግ እንዳሉ በ12 ዓመታቸው አጠናቆ ቤተክርስቲያን እንዳገለገሉ ሚስት አግቡ ብላ አንዲት የሴት ወይዘሮ ተነሳችባቸው ይላል ንግስት። ምንድነው በዛን ዘመን አሁን እንዳሁኑ ዘመን ሳይሆን መሬት ካህን ከሆነ አንዱን መሬት እዚህ በሙሉ የአዲስ አበባን ስፍራ መውሰድ አለ። በካህን በዛን ሰዓት እኒህ ስድስቱ በሙሉ አገሩ ሊወስዱት ነው። ደግሞ ገዳም ከተሆነ ደግሞ በጣም ከባድ ነውና ሚስት አግቡ፣ አግብታችሁ በተለያየ በዳውንት በላስታ በላሊበላ ተበታተኑ። ከዛ ከእነሱ ከሄዱ ያን ርስት የሚነካው የለም። እኛ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ የተናገረው እናቱን አባቱን ንብረቱን የተወ የመስቀልን መስቀል ተሸክሞ የሄደ ሞቴን መስቀል የኔ ደቀ መዛሙርት ሊሆን አይችልም። ግን የሞቴን መስቀል የተሸከመ ግን መስቀሉን የኔን መከራ የተቀበለ የሚል ያንን ሲያነቡ ተነስተው ይቺ ሴት ጸላዔ ሰናያት አድሮባታል ንግስት አውዶክስያ እንደተነሳባት ይቺ ሚሰቱ ተነስቶባታልና በሌሊት ተነስተው ዋልድባ ገዳም ገቡ። ዋልድባ ገዳም እንግዲህ ከገቡ አንስተው አፄ ልብነ ድንግል ዘመነ መንግስት ከሚደርስ በዛን ሰዓት አፄ ልብነ ድንግል ዘመነ መንግስት ድረስ እዛው ነበሩ ማለት ነው። እዛ ወቅት ያለው በጣም አስቸጋሪና አሰቃቂ ጊዜ ስለነበረ አፄ ልብነ ድንግል ጦር አንጣ ብለው ጸልየዋል። በዛን ሰዓት ላይ ለደብረ ሊባኖስ አንድ ዳውላ ይባላል። አሁን ወይ 5 ኩንታል 6 ኩንታል ነው የሚባል ለየገዳማቱ ሲሆን ትንቢቱ ተፈጸመ። ያ ነገር እዛው ላይ አካባቢ ሆነ። ይሄ ነገር ካለቀ በኋላ ቤተክርስቲያን የሚያቃጥል የሚዘርፍ ይመጣል ከተባሉት ደረሰ። እኒህ አባቶች ካሉበት እንደዛ እንዳሉ የሆነ ያህል የሚባለው አሁን ያልነው መልአክ ዶሮ ጫጩቶቿን እንደምሰበስብ ምዕራፈ ቅዱሳን ጎረጎር ተነስታችሁ ሂዱ አላቸው። እኛ እናውቀውም የት ነው የምንሄደው ብለው በጣም አዘኑ። ስለማያውቁት በሕፃንነታቸው የገቡት በ14 15 ዓመት የገቡ ናቸው። ምን አያውቁትም። በምንናው ስለገቡ ብዙም የሀገራቸው እንትን አያውቁትም። እዛ እንደኖሩ መጨረሻ ላይ ምንድን ነው ያላቸው? እኛ እናውቀውም ሲና የሆነ ያለ የተባለ መልአክ ታዞ ተነገረ። መነኮሳቱ ተሸከፈ፣ ተሰበሰበ፣ ደወል ተደወለ እንደ ገዳሙ ስርዓት እንዲህ ብለው ማማር የለባቸውም ተባለና 100 100 አርድ ተሰጣቸው። ስንት ሆኑ? 606። በ700 እኛ ነን 700 ግመል። ዛሬ መኪና ድሮ እንዳሁን መኪና የለም። በዛን ሰዓት ላይ ግመል ነበር። በግመል ጭነው ጣና ሐይቅ ደረሱ። ባህር ዳር ሲደርሱ ጸላዔ ሰናያት ያው መልአኩን አይተዋል። እየተሻለው እንደውም የሳልነው እኛ በቆዳ ነው። ይሄ የሆነ ኤል መልአክ ለየት ባለ ነገር ትልቅ ታምር ስለሰራላቸው ስዕሉም ከቆዳ ላይ ነው ያለ። የሆነ ኤል መልአክ ማለት ነው። ይህ መልአክ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ ያሉ ምስሌነ ብለው ጸልዩ። ስለ እናታችን ስለ ድንግል ማርያም ኤልያስን ከችግር ያወጣው አንተ ነህ፣ ሙሴን ከባህር ኤርትራ ወጥተዋል። አሁንም ቢሆን ጌታ ዮናስን ከዓሣ አንበሪ ፈጣሪያችን ኢየሱስ ክርስቶስ ወይ ምን ነው ደገኛውን መልአክ ላክልን አሉ። የሆነ አምላክ የተባለው ሰይፉን ላጥ አድርጎ አዛ ዓሣ አንበሪ ያወጣቸው። ሲያወጣቸው ምንድን ነው ያሉት? ጣራ ገዳም ሲደርሱ የብስ ረገጡ እንደማለት እመቤታችን ሲያመሰግኑ የማርያም አዳራሽ ብለው ጣራ ገዳም ብለው ስም አወጡለት። ጣራ ማለት ትልቅ አዳራሽ ማለት ነው። ያን ሰው እስካሁን ድረስ ገዳሙ ጣራ ተብሎ ይጠራል። ከዛ ተነስተው ወደ ጎረጎር፣ ጎረጎር ማለት ምድራዊ ፎቅ ወይም ground፣ እኛ ዛሬ ground እንደምንለው ground ናት ቦታዋ ላይ ከላይ ሆኖ ሲያዋት ጎረጎር ማለት ጎድጓዳ፣ ምዕራፍ ማለት የቅዱሳን ማረፊያ፣ ምዕራፈ ቅዱሳን ጎረጎር ቅድስት ማርያም አንድነት ገዳም ብለው በራሳቸው ስም ሰየሟት። እዛ በ700 የመጣውን ግመል ቤተክርስቲያኒቷ አለችበት ካየኸው ላይ ያንን ነገር አደረጉ። ያየኸው ቤተክርስቲያኑ ደለደሉ፣ ሰሩ። ከሰሩ በኋላ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ተለያይተው ሲኖሩ በአንድ መኖር አለባችኋልና አባ ምሰሶ ከተባለው ተራራ ላይ ገብተው እንዲኖሩ አዘዛቸው። ሲገቡ ደግሞ ምንድነው እያንዳንዱ በዓታቸው ላይ ፊት እየተለያይተው ነበር የሚጸልዩትና ተነስተው ወደ እያንዳንዳቸው በዓት ሲገቡ ምንድነው ያላቸው? እንደ ወፍ አምሳል ባለፈው ያየናት ወፎች አምሳል ክንፍ ክንፍ አወጥተው ከዛ ተሰውረው እንዲኖሩ አደረጋቸው። አሁንም ድጋሚ መጥቶ ቃል ኪዳን ሲገባላቸው መስከረም 21 ቀን መጥቶ የተሳለመው እስከ 15 ወር እደምርላችኋለሁ። ሂዳር 21 ቀን መጥቶ የተሳለመውን እስከ 12፣ በአዘቦት መጥቶ የሚሳለመው እስከ 10 ትውልድ ሲል ይሄን ቃል ኪዳን ገብቶላቸዋል። ከዛ ደግሞ የሌለ ደግሞ ቃል ኪዳን ደግሞ አሁንም የእነሱ ቃል ኪዳን እንዳለ የዮናኤል መልአክ ደግሞ የመላእክት ምንም ምስጋና ልክ እንደ ስፍር ቁጥር እንደ ዝናብ ከዋክብትና እንደ ምድር አሸዋ እምርላችኋለሁ ብሎ በድንግል ማርያም ስምም ያው የእመቤታችን ነገር የሚወጣው ባልኳችሁ መጽሐፍ ይህ ቃል ኪዳን ያለ ነገር ነው ለማለት ፈልጌ ነውና ይህ ነው። ሌላው አሁን ከቤተክርስቲያናችን አኳያ ስናያየው እኛ ልንለምን ሳይሆን በእውነቱ ነገር መለመን ብቻ ሳይሆን በረከት ብናገኝበት በቀኝ በግራ ያየኸው አደጋ ላይ ነው ቤተክርስቲያኗ። ጌታ ኢየሱስ ክርስቶስ መድኃኒታችን ሲመጣ ገደሉ ላይ ወዲያና ወዲህ ተንሸራታለች። እንግዲህ አፈሯ ብቻ በቃል ኪዳኗ ዝም ብላ ከባለች። ሌላው አፈር እየተሸረሸረ እየሄደብን ነውና ይህንን ማን ይሰራዋል ሲባል ተተኪ ልጆቿ እኛን ይጠብቃል። እንግዲህ ካየነው አኳያ የተጀመሩ ፕሮጀክቶችን ስራዎች አሉ። ይህ ስራ ማን ይጠብቃል? ምዕመናኖች ልጆቻችን። ልናስቸግር ሳይሆን ገድሉን አንባችሁ ባልነው መሰረት ይሄ ነው።
አሁን ያ በቀኝና በግራ የሄደው ቤተክርስቲያን ተንጠልጥላ ካለችው ልክ እናታችን ቅድስት ፍቅርተ ክርስቶስን ምዕመናን ልጆቿ ደርሰው አድነዋታል። አሁን ባለፈው በሰሞኑ ማለት አድነዋታል ማለት አፈሩን ምኑን ካለበት አመጣው ተንጠልጥላ የነበረችው እንደመለሷት ልጆቹ በይታወቃሉ ማለት። አሁንም ልጆቿ የእናታችን የድንግል ማርያም ልጆች፣ የ606 ቅዱሳን ልጆች፣ የዮናኤል በሰይፉ እንዲጠብቃቸው እነሱን ከባህር ቅስፈት እንዳወጣቸው እኛንም ከዚህ አሁን ከመጣብን አጋንንት ነፍስ ከስጋ ከሚበላው እንዲያወጣን እያልን ገዳማችሁን መታችሁ እንድትሳለሙ ስንል እንግዲህ መንፈሳዊ ጥሪያችን እንጠራለን ነው።
አድማጭ ተመልካቾቻችን እንግዲህ አባቶቻችን ሲናገሩን ብዙ ጊዜ የምንሰማው የምንፈልገውን ብቻ ይሆንና ነጥበን እንገኛለን። ይሄ ማለት ዳቦ ስጠኝ ላለ ሰው ዳቦን ከመስጠት ይልቅ ወይም ደግሞ አሳ ስጠኝ ላለ ሰው አሳውን ከመስጠት ይልቅ እንዴት እንደሚጠመድ ማስተማር የተሻለ ነው ብለው ይናገራሉ ብዙ ጊዜ ብሂለ አበው። እና ልክ እንደዛ እየሆንን ሁልጊዜ አሳ እየፈለግን ሁልጊዜ ዳቦ እየፈለግን እንኖራለን። ከዚህ ሀሳብ ጋር አንድ ሊሆን የሚችል መልእክት አላቸው። በደንብ ጆሮ ሰጥተን ብናደምጥ መልካም ነው ብዬ አስባለሁ። የመጨረሻ መልእክቴ ነው። መልእክታቸውን ስንስማና እንጨርሳለን።
እሺ፣ መልእክታችን ያው ምንድን ነው ትልቁ ነገር አሁን ዋና ዋና ነገሮች በያለንበት ብንጸልይ ዋናው ጸሎት ነው። ትልቁ ነገር አሁን አንዳንድ ጊዜ በገንዘባችን የምንመካበት ይመስለናል። እግዚአብሔር የሰጠን ገንዘብ ነው፣ እግዚአብሔር ሰጥቶናል። አሁን አንዳንድ መኪናን በለውና አሁን እንደ ዘመኑ ብንሄድ እንደ ገዳማውያን አያስፈልግም። መኪናና ሹፌሮች ይሄዳሉ። አድርስ እንዲህ ከተባለ ሊያደርስ ይችላል፣ መንገድ ላይ ሊጠፋበት ይችላል። አባቶች በጸሎት እንዳሉ ነው። አሁንም ቢሆን ነገሩ ሳይሆን ሌትም ቀን እኛሳ ሌት ቀን እየበላን እና አባ ይጸልያሉ አይባልም። በአባቶቻችን ስርዓት ጸሎተኛም ቢጨምርበት ዛሬ አሁን እንደ ገዳማውያን ስርዓት ጧት ተነስቶ የሚበላበት የሚጸልይ፣ እኛም አሁን ጧት ስጋ እንበላ እንደሆነ የስጋውን ትተን ወደ ጾም ብናደርገው ከቅስፈቱ እግዚአብሔር ቢጠብቀን አሁን እየወጣንበት የምንቀርበት ሰዓት ነው። ለዚህ ደግሞ ይጸልያሉ በግር የሚያሉት አባቶች ሳይሆን እኛ ጸሎታችን መቼ ነው የምናሳየው? ጸሎት ላይ ብንገባ ስጋው ደግሞ ብንወስድ። አሁን እንግዲህ በቀደም ላይ የተናገረው ምንድን ነው? ለወጣቶች ማጭድ የተባለበት ምክንያት ነገር አለ። እነዛ ምክንያቶች ምንድን ናቸው? ሌላ ሌላ ነገሮችም አሉ። በህው የሚኖር ወጣቶች የተባለበት ምንድን ነው? ተነስተን ስለምንበላ ነው። ቅስፈት ይሄ ነው። ዝም ብሎ መጥቶ አጨደ ሳይሆን ማጭድ ይዞ ማጨድ ሳይሆን አንዳንድ ጊዜ ሰው ማጭድ ሲል ማጭዱን እያየ ይመስለዋል። ጠዋት ተነስተን ወደ ቤተክርስቲያን ሳንሄድ የምንሄድበት አናውቀውም። አሁን ብዙዎቻችን ወደ ቤተክርስቲያን ሳንሄድ ወደ ተለያየ ወደማያስፈልግ ቦታ እንሄዳለን። እኛ ምን አሉ አባቶች አንድ ሲነግሩ ሞት ይሻላል አሉ ወጣቱ አሉ ለእናት አባቱ ለሀገሩ አለመገዛት አሉ ሞት ይሻላል አሉ ሞት ጠራው ብለዋል። አያቸው አባቶቻችን። ደግሞ ምንድነው ደግሞ ንስሐ ግባ ቢባል ደግሞ ንስሐ ግባ የተባለው በአንድ ሰዓት አሁን ዘንድሮ የኢትዮጵያ ሕዝብ ንስሐ ግባ ንስሐ ግባ አኑ በአባቶቻችን ንስሐ ግቡ ነው። ንስሐ መግባት ሳይሆን ተጋባ ያሉት መስሎ በየቤተ ክርስቲያኑ ተክሊሉ ምኑ ዝም ብሎ የባሰ ነው የከረመው። እንዲህ አይደለም። ንስሐ ገብተን የምንመለስበት ነው። ሲያዙን ለቤተ ክርስቲያን አባቶቻችን ለገዳማውያን አባቶቻችን ታዘን የምናድርበት ብንሆን ነው። እና አሁን ንስሐ ግቡ ካልኳችሁ ምንድነው ይሄ ንስሐ ገብተን ፈጣሪያችን ብንለምን ወደ ጥሩ ነገር ልክ አሁን ንስሐ ግባ ሲሉት የሚያገባ ከሆነ እዛው ጥሩ ነገር እኮ አታግቡ አይደለም እኮ አታግቡ ሳይሆን በመጠን። አሁን አንዳንድ ቤተክርስቲያን ዘንድሮ በሆነው ላይ ወቅት ላይ ምንድነው የምታዩት 20 40 30 50 ከአንድ ደብር ራሱ ይዳራል ማለት ነው። ይሄ ምን መሆን ነው? አላዘንም ማለት ነውና ሞት ይሻላል ያልነው በወጣንበት የቀረንበት ያሉት አባቶች ይሄንን ነው። ሌላው የመታጨዳ ዘመን ጊዜያችን አልጸለይንም፣ አልጾምንም። ነግቶ ልክ እንደ ማስቲካ እህል ስናላምጥ ነው የምንውለው። ይሄ በዚህ ጊዜ አባቶች አሁንም ጸልዩ ነው ያሉት። የገዳማውያን አባቶች ሁሌ እንደጸልዩ እኮ ነው። ግን የሚያሳዝነው ጊዜ ይሄ ነው። አሁን ድሮ አባቶቻችን በኃይለ ሥላሴም እየመጡ እየተናገሩ እየመከሩ ነው የሚሆኑት። ንስሐ ግቡ ነው፣ ሌላ እኮ የለውም። ይሄ ንስሐ ግቡ፣ ቤተክርስቲያን ተሳለሙ። አሁን ግሸን ላሊበላ መሄድ ቀርቶ ሰው ያለበት ያያችሁት ነው። እና እኛ በአባቶች መልእክቶቻችን ምንድነው መታችሁ ጸለያችሁ ጸበላችሁን ተጠመቁ፣ ወደ ቤተክርስቲያን ገስግሱ። አሁን ነገ ጳጉሜ ናት። አሁን ነገ የምንጠመቅበት ጧት ተነስተን አሁን ከ80 ያህሉ መጽሐፍ ወይም ከአንዳችሁ መጽሐፍ የለችም ብለን ወተቱን ምኑ እንጹም። ብንጾም አይጎዳንም። አንደኛ ስጋችን እንቀጣለን። ስጋችን ቶሎ ቶሎ እንብላ ያልነው ነገር ወደ ሌላ ነገር የሚወስደንን ከሱሱ ከምኑ እንቆጠባለን። ሁለተኛ እመቤታችን ደግሞ አሁን ይህች ጳጉሜ የሚሏት አባቶቻችን የተጠቀሙባት ናት። በጣም ብዙ ነገር በጣም እመቤታችን ሚስጥረ ሰባቱ ሰማያት ተገልጾ ብዙ አባቶች መልከ ጼዴቅ አሁን በዚህ ይከብዳል። የስምንተኛን ሺህ ሕዝብ አታሳየኝ ብሎ የጸለዩባት አባቶች እኮ ብዙ አባቶች አሉ። ስምንተኛ ሺህ ጳጉሜ ሊገባ ነሐሴ 7 ቀን ያረፉ አባታችን አሉ። እኒህ አባቶች በምንድን ነው? በመጸለይ ነው። እና አሁንም ቢሆን ተጠምቀን ይህች ጳጉሜ መታለች፣ ተጠምቀን ጸልየን ፈጣሪያችን እንድናገኝ ነው የምንለው። ከዚህ በኋላ እንግዲህ መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያ ሰላም ያርግልን። መተን የቃል ኪዳን ተካፋይ እንድንሆን እግዚአብሔር ይፍቀድልን። ልጆቻችን እንግዲህ የጀመሩት አሉ የማህበርተኞች ልጆች እዚሁ ላይ የምነጋገረው ነገር ምንድን ነው? ልጆቻችን አሉ። አሁን ስልካቸው ይለጠፋል እንዳልኳችሁ ይህን መጽሐፍ ብትገዙ ብትፈልጉ ገዳሙ በዛው በራሱ አለ። በየቦታው ላይ የማህበር ልጆች አሉ። በባህር ዳርም በጎንደር፣ በደሴ፣ በአዲስ አበባ አንስቶ ልጆች አሉ። የእነሱ ከተለጥፎላቸዋል። ከእነሱ ጋር እንድትነጋገሩ ስንል መንፈሳዊ ጥሪዬን አቀርባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ አድማጭ ተመልካቾቻችን፣ እንግዲህ በዚህ በስክሪኑ ላይ እንደምትመለከቱት ባህር ዳር ላላችሁ ሰዎች አቶ ደጉ ከሚባሉ ሰው በ0918 71 45 05 ላይ እየደወላችሁ አዲስ የታተመውን መጽሐፍ ልታገኙ ትችላላችሁ። በወይዘሮ አምሳልም እንዲሁ በ0918 35 39 37 ላይ፣ በጎንደር የምትኖሩ ላላችሁ ደግሞ ወይዘሮ መልሽው በ0918 78 58 03፣ ወይዘሮ ቀኑ በ0918 72 97 63፣ አዲስ አበባ ላላችሁ ደግሞ እኔ ጋር በመደወል በዲያቆን አቤሜሌክ ብላችሁ 0910 12 22 19፣ በወይዘሮ ሰብለ ወንጌል ጸጋ 0924 03 51 31 ላይ በመደወል፣ እንዲሁም ሊያ በምትባል እህታችን በ0911 04 20 43 ላይ መደወል ትችላላችሁ። በደሴ ላላችሁ ሰዎች ወይዘሮ እህተ 0986 93 7607፣ በወልዲያ ላላችሁ አቶ መኮንን ብላችሁ ብትደውሉ በ0923 21 43 90 ላይ እነዚህን ብትደውሉ በዚህ ሁሉ በሀገሪቱ ክፍል በአጠቃላይ ልታገኙ ትችላላችሁ። በጣም ይቅርታ የምጠይቃችሁ በኢትዮጵያ ውስጥ ሆናችሁ አድራሻ ስላላገኘን የተቀመጣችሁ ሀገሮች አላችሁ። ለምሳሌ በደቡብ ክልል ያላችሁ ወደ ሐዋሳ፣ ወደ ይርጋለም፣ በዚሁም በኦሮሚያ አካባቢ ወደ ናዝሬት፣ ራቅ ብሎ ደግሞ ወደ ድሬ፣ ሐረር የምትገኙ ሰዎች አይ እኔ ይህንን የገዳሟን በረከት ማግኘት እፈልጋለሁኝ፣ በኃላፊነት በውክልና ወስጄ ማገልገል እፈልጋለሁ የምትሉ ሰዎች በእኔ ስልክ ቁጥር እዚህ ጋር ባስቀመጥኩላችሁ በ0910 12 22 19 ላይ ከኔ ጋር በመነጋገር ይህንን የገዳሙን በረከት ወስዳችሁ በስፍራው ላይ በሁሉም ዓለሚቱን ሙሉ ይህ መጽሐፍ እየደረሰ ቢባርክ ቢቀድስ ብትድኑበት ብታስደግሙት ራሳችሁም እንደ ጸሎት ብትደግሙት የሚሆን ነውና በዚህ ስፍራ ላይ ይገኛል። ስለዚህ እየወሰዳችሁ ገዳሟን በተቻለን አቅም የወደድን የፈቀድን ሰዎች ብናግዝ መልካም ነው። መርሳት የሌለባችሁ ነገር እኛ ቤተክርስቲያን ስንደግፍ ወይም ደግሞ ቤተክርስቲያንን ስናግዝ የሰጠን ይመስለናል። ያደረግን ለቤተክርስቲያን ያደረግን ነው ይመስለን፣ ግን እንደዛ አይደለም። እግዚአብሔር እኛ እንድናደርግ ስለረዳን ነው። አንድም ሰው በመንገድ ላይ እንኳን ለሚገኝ የኔ ቢጤ በስም በእንተ ስማ ለማርያም ያለ ወይም በጊዮርጊስ ስም፣ በሚካኤል ስም፣ በእመቤታችን ስም ሲለምን ስንሰጥ የምንሰጠው ለነሱ ነው፣ ለዛ ሰው አይደለም። ለነዛ ለተለመነው ለተጠራው ስም ነው። ስለዚህ እነዛ ደግሞ በስውር የሚያደርጉትን ነገር አናውቅም። ይህን በደንብ እንድታስተውሉ እፈልጋለሁኝ። ይሄ ማለት ሲፈቀድልን ብቻ ነው። አባታችን ብዙ ነገር ነግረውኛል። በዚያ ስፍራ ላይ በገዳሟ መርገጥ ያልተፈቀደላቸው ሰዎች በማናለብኝነት ሲረግጡ እጅግ በጣም ትልልቅ መከራና ችግሮች ደርሰውባቸው ቦታውን ሳይረገጡት ወጥተዋል። አሁንም በትልቁ ልነግራችሁ የምፈልገው ያልተፈቀደለት ሰው ይህንን ገዳም ሊረዳ አይችልም። ስለዚህ እንዲፈቀድላችሁም ጭምር በጸሎተ ማርያም ሰላም ለኪ እየደገማችሁ ለደጅሽ አብቂኝ፣ መጽሐፉን ለመሳለም ለመግዛት አብቂኝ እያላችሁ ወደ እናንተ እንዲደርስ በጸሎት እንድትተጉ ፈልጋለሁ። ትልቅ መልእክት አስተላልፈዋል። ይህ ሰባት ቴሌቪዥን ነው። የተለያዩ የኢትዮጵያ ገዳማትን ታሪኮችን እንዲሁም ሀገራዊ የሆኑ መርሃ ግብሮችን ወደ እናንተ ይዘንላችሁ ስንቀርብ ቆይተናል። አሁንም በተሻለ ሁኔታ ይዘንላችሁ እንቀርባለን። ወስብሐት ለእግዚአብሔር። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር በያለንበት ይጠብቀን። ቻው።